በምስራቅ ጎጃም ዞን ማቻከል ወረዳ ነዋሪው አርሶ አደር ግዛቸው ዋለ በሩብ ሄክታር መሬት ላይ ቡናን ለማልማት ሲጀምር ስለ ተጠቃሚነቱ ጥርጣሬ ገብቶት ነበር። በአሁኑ ወቅት ግን ከቡና ማሳው በሚያገኘው ገቢ ደስተኛ ስለመሆኑ ይናገራል።
ችግኝ ጣቢያ ሰራ ነበረ። የሆነ በመንግስት ስልጠና ሄዱ ቢኮሎ እዚያ ይቼ መጣሁና ከዚያም በኋላ እኔስ መች ማሳ ብተክላት ብዬ ወሰንኩ። አምና ቆንጆ ነው። እስከ 10,000 ብር እንደዚህ ገና የመጀመሪያ ጊዜ ስለሆነ እንደዚህ አግኝቼለታለሁ። 7 ኩንታል ያክል አሁን አለ። ገና ደግሞ ይሄ አረንጓዴ የሆነ አለ ደግሞ ገና የሚለቀም።
በማቻከል ወረዳ 120 ሄክታር መሬት በቡና ችግኝ መሸፈኑንና 83 አባላት ባሉት አንድ የቡና ላኪ ማህበር አማካኝነት ላለፉት 4 ዓመታት ምርቱ ለዓለም ገበያ እየቀረበ መሆኑን በወረዳው ግብርና ጽሕፈት ቤት የአትክልትና ፍራፍሬ ልማት ቡድን አስታውቋል።
አምና ላይ 82.04 ኩንታል ለዓለም ገበያ ያቀረብንበት ሁኔታ ነው የነበረ።
ለቡና ምርት ተስማሚ የሆኑ ምቹ ተፈጥሯዊ ሁኔታዎች ቢኖሩም በተደጋጋሚ በሚከሰተው የቡና ተክል በሽታ ምክንያት የተጠበቀውን ያክል ምርት ለማግኘት አስቸጋሪ እንዳደረገው ተገልጿል።
እንደ ሸረሪት ያለ ትንሽ እያስቸገረ ነው። ያንን አሁን እኛ ክትትልም ለምሳሌ ተልተሎ መጠን ያን ሸረሪት ድሩን ምኑን ከከላ ነው ብዙም ይሄን ያህል እንትን አይለውም።
በእርግጥ እዚህ ቀበሌ ላይ ያን ያህል የሚያስቸግር አይደለም። ወደ ሌላ ቀበሌዎች ላይ ኳሽባካ የሚባል ቀበሌ ያለ እሱ ጋር የቡና ግንድ አድርቅ በሽታ የሚባል ተከስቶብናል። እሱን ያው ወደ ላብራቶሪ ባህር ዳር ልከን የቡና ግንድ አድርቅ በሽታ መሆኑን ካረጋገጥን በኋላ ማሳውን ንጹህ ማድረግና ማስወገድ እስካለብን ድረስ የቆርጠው እንዲያቃጥሉና እንዲቀብሩ፣ ከ2 ዓመት በፊት ቡና እንዳይተክሉበት ያን ግሉል አድርገው እንዲድን የማድረግ ስራ እየሰራ ነው።
በክልሉ ግብርና ጽሕፈት ቤት የአትክልትና ፍራፍሬ ባለሙያው አቶ ተፈራ ሰይፉ የተከሰተውን የቡና ተክል በሽታ በእድሳት ዘዴዎች ለመከላከል እየተሰራ እንደሆነም ተናግረዋል።
ወደ አንከሻም ወደ ጓንጓም እዚህ ባህር ዳር ዙሪያ ዘጌ አካባቢም በሽታው አለ። እንግዲህ ይህም በሽታ ለመከላከል ሁለት አይነት አማራጭን የምንከተለው፣ አንዱ መድኃኒት በመርጨት ነው። ያ መድኃኒት ግን ረጅም ጊዜ የሚፈጅ ነው። 6 ወር ተከታታይ የሚረጭ ነው። ሌላው ሁለተኛ አማራጭ ነቅሎ መትከል ነው። በሽታውን የሚቋቋም ዝርያ መትከል የተሻለ ነው። የቡና ጉንደላና የቡና ነቅሎ ተከላ ነው። ቡና ነቅሎ ተከላ የሚካሄደው እድሳት ነው።
በተለያዩ የክልሉ አካባቢዎች በየዓመቱ ከ60 ሺህ ኩንታል በላይ ቡና የሚመረት ቢሆንም ለውጭ ገበያ የሚቀርበው ግን ከ267 ኩንታል አይበልጥም ብለዋል።
ቡና ላኪዎች በክልሉ የሉም። ቡና ማበጠሪያ፣ ማድረቂያ፣ ቡና ማዘጋጃ የሚባሉት ነገሮች ነባራዊ ሁኔታ ከዚህ በፊት ያልተለመደ ነገር ስለሆነ ይህንን process የሚያደርግ መላክ ላይ የተሰማራ አካል ባለመኖሩ አብዛኛው በአካባቢ ገበያ ላይ ነው እየዋለ ያለው። ስለዚህ ከገበያ ላይ ችግር።
የክልሉ መንግስት ለቡናና ሌሎች የአትክልትና ፍራፍሬ ልማት 2.7 ሚሊዮን ብር መድቦ እየሰራ ሲሆን የቡናና ሻይ ባለስልጣን መዋቅር በክልሉ አለመኖር ያለውን ሀብት በተሻለ አልምቶ ለመጠቀም አስቸጋሪ እንዳደረገው በተደጋጋሚ ይገለጻል። ለኢቲቪ ስመኘው ይርዳው፣ ባህር ዳር።